ለሕይወት ምሻው በ12 ዓመቴ ስቅስቅ ብዬ አልቅሼ ስጨርስ በለቅሶ ይባስ የጠቆረ ጥቁር ፊቴን በቀኝ እጄ በሉባ እያሻሸው ወደ ቤት ስገባ እማዬን በር ላይ ያገኘኋት።
ምን ሆንሽ ባርቾ? ምን ነው?
ምንም አልኳት። የደረሰብኝን ነገር ደግሞ ማውራቱ ይበልጥ የሚያስለቅሰኝ መስሎ ስለተሰማኝ።
ምን ምንም ትይኛለሽ? ስታለቅሽ አልነበረም?
እማዬ ተቆጣች። ትምህርት ቤት አልኩ። አልቅሼ የጨረስኩ የመሰለኝ እንባዬ እንደ አዲስ አይኔ ውስጥ ሲሞላ እየተሰማኝ።
ምን ሆንሽ? ከማን ጋር ተጣላሽ?
አማርኛ አስተማሪ teacher ስንሻው
ገረፈሽ? ጎሽ፣ የቤት ስራ ሳትሰሪ ሄደሽ ገርፎሽ ነው አይደለም? ደግ አደረገ።
አይደለም፣ ኧረ እኔ የቤት ስራዬን ሰርቻለሁ።
እህስ ስትረብሽ አይቶሽ ነው አይደለም? እያስተማረ ስትረብሺ። ነይ እንደውም እኔም እጨምርልሻለሁ
አለች እማዬ ቱግ እያለች። አሁን ቀበቶ ፍለጋ ወደ ጓዳ ስትገባ አየሁና ጮክ ብዬ
አይደለም እማዬ፣ እግዚአብሔርን የገና ድራማ አትሰሪም ብሎኝ ነው
አልኳት። ስርስሯ እየተከተልኳት ቀበቶውን መፈለግ ትታ ዞር ብላ አየችኝና
የገና ምን ምን አትይም ብሎኝ ነው
ብላ ጠየቀችኝ።
የገና ድራማ አትሰሪም ብሎኝ ነው እማዬ
አልኳት።
ምንድን ነው ደግሞ የገና ድራማ?
ባለፈው ለገና በዓል የክርስቶስ መወለድ በድራማ ትሰራላችሁ ተብለናል ብዬ ከብሩኬ ጋር ሳጠና አልነበረም እማዬ?
ያ ሁሉንም በቃሌ መያዝ አለብኝ ስትዩ የነበረው ነገር ነው እሱ?
አዎ እማዬ።
ታዲያ ፈቅዶልሽ አይደለም እንዲህ አጥኝ የተባልሽው?
አዎ እማዬ አልኳት እምባዬ ሲመለስ እየተሰማኝ።
እና ታዲያ ለምንድን ነው አትሰሪም ያለሽ አሁን?
አትሰሪም አትሰሪም እኮ አይደለም ያለኝ አልኩ ለቅሶዬን ጀምሬ።
ልጅቷ ያማታል እንዴ? ምንድን ነው የምትቀባጥሪው? አትሰሪም አለኝ አላልሽኝም አሁን?
አለች እማዬ ቁጣዋ ተመልሶ።
እኔ የፈለግኩት እመቤቴ ማርያምን ሆኜ መስራት ነበር። ሳጠና የነበረውም እኮ የእመቤቴ ማርያምን ነው። እሱ ግን
እሱ ግን ምን አለሽ ታዲያ?
እሱ ግን ቲቸሮች ሁሉ ተነጋግረንበት ነበር። አንቺ በደንብ ብታጠኙም ጥቁር ስለሆንሽ ማርያምን ሆነሽ መስራት አትችይም፣ ሩት ናት ማርያምን የምትሆነው አለኝ
ብዬ ለቅሶኝ በነፃነት አድምቄ ጀመርኩት። እማዬ ካሁን አሁን በደሌ ተሰምቷት መታ እቅፍ ታደርገኝና እምባዬን ታብሰውና
ይሄ የማይረባ የእኔ ልጅ ናት ማርያምን ሆና የማትሰራው፣ ነገውኑ ከአባትሽ ጋር ሄደን ለዳይሬክተሩ ነግረን ነው የምናባርረው። አይዞሽ ልጄ
ትለኛለች ብዬ ስጠብቅ
እውነቱን ነዋ። እስቲ የእመቤቴን ምስል እዩ። ምኗ ነው አንቺን የሚመስል? አስተማሪሽ የሚልሽን ስሚ፣ ልክ ነው
ብላኝ ወደ ኩሽና ገባች። የዛን ዕለት እመቤቴ ማርያምን ሆኜ ለመጫወት የነበረኝን ጉጉት በአጭር የቀጩትን ቲቸሮቼን ድራማውን በማጥናት ከእሷ በ10 እጅ ብሻልም ቀይና ሰልካካ ስለሆነች ብቻ ማርያምን ሁኚ ተብላ የተመረጠችውን ሩትን ካልጠፋ ቅላት ጥቁር አድርጎ የፈጠረኝን ፈጣሪን በአንድነት አማረርኩት። ምሽት ላይ እኔ፣ ትልቋና ቀዩ እህቴ፣ ቀዩ ወንድሜ፣ ጠይሙ አባቴና በጣም ቀዩ እናቴ ተሰብስበን ቴሌቪዥን እናያለን። ለነገሩ ቴሌቪዥኑን የሚያዩት እነሱ እንጂ እኔ የማየው እነሱንና ቅላታቸውን ነው። እያየኋቸው እንደሚከተለው አስባለሁ። እስቲ አሁን በእመቤቴ እኔ ከየት መጥቼ ነው የጠቆርኩት?
አባቴ ጠይም ነው፣ እናቴ በጣም ቀይ ናት። ሁለቱ ሲቀላቀሉ እንደ እቴ ስህንና እንደ ወንድሜ ብሩክ ቀይ ሰው ባይፈጥሩ እንኳን እንደኔ ጠቋራ ሰው መፍጠር ነበረባቸው። የእህቴ ሲሆን ሴት ናት፣ በዛ ላይ ታላቄ ናት። ይሁንላት ትቅላ። ግን አሁን እኔ ከምጠቁር ወንድሜ ቢጠቁር ምን አለበት እስቲ? ደግሞ እኮ እኔ ብቻ አይደለሁም ምለው፣ ሁሉም ሰው የሚለው ነገር ነው።
እማዬ ሁልጊዜ ብሩክና እኔን ይዛን ወጣ ስትል
አዬ ወይዘሮ ኤልሳቤጥ፣ ሴቷን ልጅ አጥቁረሽ ቅላትሽን ሁሉ ወንዱ ልጅ ላይ አባከንሽው። መልክ ለወንድ ልጅ ምን ያደርጋል አሁን? አሄሄ
ይላሉ። እኔ እንዲህና እንዲያሳስብ ቴሌቪዥኑ ላይ ጓድ መንግስቱ ኃይለማርያም የዚምባብዌውን ፕሬዝዳንት ኬኔት ካውንዳን ሲቀበሉ የሚያሳይ ምስል መጣ። መንግስቱ ኃይለማርያም ቴሌቪዥን ላይ በመጣ ቁጥር የሚቀልዱብኝን ቀልድ እስኪጀምር ጠበቅኩ። መንጌ እኮ አባትሽ ነው ሊሉኝ ነው ጠበቅኳቸው። እህቴ ቀደመችና
ይኸውልሽ ሜሮን፣ አጎትሽ አባትሽን ሊጠይቅ አዲስ አበባ መጣ።
ሁሉም ሳቁ። እኔ ግን ነጭ መሀረብ እያርገበገበ ከአውሮፕላን ደረጃ ላይ የሚወርደውን አጎቴን ኬኔት ካውንዳን እያየው እግዚአብሔር ከነ ነጭ መሀረቡ በአውሎ ነፋስ ጥርግ አድርጎ ወደ መጣበት ቢመልሰው እየተመኘው ከእምባዬ ተናነቅኩ። ደግሞ በዚህ ጥቁረቱ ላይ ነጭ መሀረብ የሚያወዛውዘው አማረብኝ ብሎ ነው ወይስ ከሩቅ እንዲታይ አንጀቴን አሳረረው።
እያት በሸቀች በሸቀች
ይላሉ እየተቀባበሉ።
አትናደጂ፣ ይባስ ያጠቁርሻል
አለ ብሩክ አጠገቤ መጥቶ እየሳቀ። የማርያም አጃቢ ሆኜ የገናውን ድራማ በሰራው በ2 ሳምንቴ 13 ዓመት ሞላኝ። ሁሌም ለልደቴ እንደምናደርገው ድፎ ዳቦና ሻማ ከተወሰኑ የለስላሳ ጠርሙሶች ጋር ይዘን የልደት ፎቶ ልንነሳ ከማዬ አባዬ ስህንና ብሩክ ጋር አስረስ ፎቶ ቤት ሄድን። ጋሽ አስረስ ይወደኛል። ኮረሪማ ይለኛል ገና ከሩቅ ሲያየኝ።
ኮረሪማ አረጀሽ፣ በቃ ትልቅ ሰው ትልቅ ኮረሪማ
አለኝ ገና ከመግባታችን። ሳኩኝ። መጣና እቅፍ አድርጎ ከሳመኝ በኋላ ለፎቶ መዘጋጀት ጀመርኩ። ጋሽ አስረስ ሁሉ ነገር አሰናድቶ ለማንሳት ሲያነጣጥር አባቴ ጮክ አለና
አስረስ ይሄን መጋረጃ ቀይረው እንጂ
አለው።
የቱን?
አለና ጋሽ አስረስ ካሜራውን ከነአንገት ማንጠልጠያው ከፊቱ ወደ ደረቱ እየመለሰ
ከኋላው ያለውን ጥቁር መጋረጃ
አለ አባቴ።
ኋላ ላይ ሻማው ጥርሷና ሚሪንዳው ብቻ ይወጣልህና ጉድ እንዳትሆን
ሲለው ይወደኝ የመሰለኝ ጋሽ አስረስ ከቀያይ ቤተሰቦቼ ጋር ተደርቦ ሲስቅ ጠላሁት። በ22 ዓመቴ እንዲህ እንዲህ ሲብስ ሲብስ ባርቾ እኮ ጭንቅላት ባይኖራት ጉዷ ነበር። አንቺ ግን ሀበሻ ነሽ፣ ጋና እኮ ነው የምትመሲው። ሲሻል ደግሞ ብትቀላ ቆንጆ ነበረች እየተባልኩ በቀያይ ቤተሰቦቼና ዘመዶቼ እየተቀለደብኝ ኖርኩ። በ22 ዓመቴም የትወና ጥበብ ተምሬ ጨረስኩና የጊዜውን የፊልም ሥራ በረከት ለመቋደስ ብዙ ቦታ ተመዝግቤ መፈተን ጀመርኩ። ከኮሌጅ ሰቅዬ ነበር የተመረኩት። ግን ደህና የፊልምም የቲያትርም የትወና ሥራ ማግኘት አልቻልኩም።
በጣም አሪፍ ነው፣ እንደውልልሻለን
ይሉኛል፣ አይደውሉም። ሌሎች ደግሞ ለትወና ስራ አመልክቼ
አንቺ በጣም ጎበዝ ተዋናይ ነሽ፣ ለምን ማስተማር አትሞክሪም?
ይሉኝና ያሰናብቱኛል። ነገሩ ለአንዴና ለመጨረሻ ጊዜ ግልጥልጥ ያለልኝ ታሪኩንና ስክሪፕቱን አንብቤው በመሪ ተዋናይነት ልሰራበት የተንሰፈሰፍኩለት የማይነጋ ሌሊት የተሰኘው ፊልም ላይ ለመቀጠር ፈተናውን ከጨረስኩ በኋላ ነበር። ፈተናዬን እንደኔ አስተሳሰብ በሚያስገርም ብቃት፣ እንዳዘጋጁ አባባል በሚደንቅ ችሎታ ከጨረስኩ በኋላ ልወጣ ስል አዘጋጁ የቀኝ እጁን ወደ እኔ ነይ አይነት ነገር ሲያወዛውዝ አየሁት። ሄድኩ።
ሜሮን፣ በጣም በጣም ጎበዝ ተዋናይ ነሽ።
እግዚአብሔር ይስጥልኝ። በጣም ነው character ዋን የወደድኳት። ብሰራት ደስ ይለኛል አልኩ። ጎበዝ ስላለኝ ደስ ብሎኝ እየሳኩኝ።
እኔም ደስ ይለኝ ነበር። የእውነት ሁላችንም ደስ ይለን ነበር። ግን ትወና ከመቻልሽ ውጪ የሰላምን character በምንም አትመሲም
አለኝ በደንብ እያየኝ። እንዴት? የ character ዋን ገጸ ባህሪ ሳነበው ደፋር፣ ጠንካራና ቁጡ ነው የሚለው። እሱን አላሳየውህም?
እሱንማ በደንብ ሰርተሽዋል፣ ግን እሱ አይደለም።
ታዲያ ምንድን ነው?
Character ዋ ቀይ ናት።
አቤት?
ሰላም ቀይ ናት።
የቱ ጋር ነው ቀይ ናት የሚለው? ገለጻው ላይ የሚለው ደፋር፣ ጠንካራና ቁጡ ብቻ ነው አልኩት ደሜ እየፈላ።
ሜሮን፣ ሰላም የኔ ፈጠራ ናት። ቀይ ናት ካልኩ ቀይ ናት። መሪ ተዋናይ ሆና ጥቁር እንድትሆን ጠብቀሽ ነበር? እስኪ አስቢው ፖስተሩን
አለኝ። እሱም ንዴት ንዴት እያለው በሐዘን ዝም ብዬው አየሁትና ጀርባዬን ሰጥቼ ወጣሁ። ግቢው በርጋ ስደርስ የአዘጋጁ ድምፅ ሲጠራኝ ሰማሁ። በአሸናፊነት ጮክ ብዬ ተነፈስኩና ዞር አልኩ። አጠገቡ ስደርስ
ይኸውልሽ ሜሮን፣ አንቺ ጎበዝ ተዋናይ ነሽ።
እና ለፊልም ጎበዝ ተዋናይ እንጂ ቀይ ሰው እንደማትፈልግ አሁን ገባህ? አልኩት ኩራትም ደስታም እያቁነጠነጠኝ።
ይህን የመሰለ talent wasted ከሚሆን ለምን የእልፌን character አትሰሪውም ብዬ ነው።
ግራ ገብቶኝ አየሁትና እልፌ ደግሞ ማናት? እዚህ ፊልም ውስጥ ናት? አልኩት።
አዎ፣ የእነ ሰላም ሰራተኛ ናት፣ ግን በጣም ብዙ role ነው ያላት። እዩ ከፈለግሽ script ኡን
ብሎ ከያዛቸው ወረቀቶች መካከል የተወሰኑትን ለመምረጥ ሲዋከብ ሳየው ነገሩ ሁሉ ቅዠት መሰለኝ። እንዴት ከግቢ እንደወጣው ሳላስተውል ትንሽ ራቅ እንዳልኩ ካምባዬ ጋር እየታገልኩ ስልኬን አወጣውና ውጭ አገር ላለችው ታላቅ እህቴ የሚከተለውን የጽሑፍ መልእክት ላኩላት። እንዴት ነሽ ስህን? ባለፈው ያልሽኝን በ15 ቀን ቆዳ የሚያቀላውን ክሬም ቶሎ ላኪልኝ አደራ።